ሰላም ሰላም፣ ውድና የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ከእግዚአብሔር ይመስገን ሁሉ ሰላም፣ ሁሉ አማን ነው። ክብሩ ይስፋ ለመድኃኒዓለም። ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑኝ እላለሁ። የእነ አብርሽ ወዳጆች፣ የእነ ሩታ ወዳጆች፣ በጠቅላላ የግሬስ ወዳጆች subscribe አድርጉ፣ ችግር የለውም ማለት ነው። እሺ ቤተሰብ፣ እና ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ነባር ቤተሰቦች ደግሞ like፣ share እያደረጋችሁ አበረታቱኝ። Like አድርጉ፣ ንፉግ አትሆኑ ማለት ነው። Like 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 ለማድረግ ሞክሩ ማለት ነው። አውራ ጣታችሁ ታሟል፣ ምን ሆናችሁ ነው? በሌባ ጣታችሁም ቢሆን ጠቆም አድርጉ፣ ችግር የለውም። አውራ ጣታችሁን የሚያማችሁ ከሆነ ይቻላል። በእግራችሁም በምናችሁም ብቻ like አድርጉ ማለት ነው። ሲቀጥል ደግሞ ይህንን ቆርጣችሁ ውሰዱ። እናንተ መቼም መቆራረጥ ነው ስራችሁ፣ በራሳችሁ አትተማመኑም እና በራሳችሁ ስለማትተማመኑ የሰውን ነገር እየቆራረጣችሁ አትውሰዱ ማለት ነው። ሲቀጥል ማለት ነው ዛሬ ደስ ብሎኛል ማለት ነው። ዳኒ አስደስቶኛል እና ያው መጨረሻውም ለማየት ጓጉቼ ነበረ፣ ግን አልተሳካም ማለት ነው። እንግዲህ አብርሃም ዛሬ የመጣው በይቅርታ ነው ማለት ነው። አብርሽ እንደነገረን ከሆነ ዳኒ ይቅርታ መጠየቅ ይፈልጋል። በስተመጨረሻ ይቅርታ ሊጠይቀን ነው ብሎ ነግሮን ነበረና ስለዚህ ያው በነገረን መንገድ ዳኒም አብርሽንና ሩታን ፈልጎ መጥቷል ማለት ነው። እሱም ያው ሩታ ትንሽ ብታንገራግርም አብርሽ ለሩታ ሲነግራት ሩታ ያው አላመነችበትም። እኔም ግን ብዙም ውስጤ አላመነበትም። ግን ያው ደግሞ ለይቅርታ መዘጋጀቱም ሆነ ይቅርታ ለመጠየቅ መዘጋጀቱ ጥሩ ነው ላለው፣ ግን ዳኒ ከምሩ ነው ወይ የሚለው ያኔ አጠራጥሮኛል ማለት ነው። የሆነ የሆነ ነገር ፈጥሮብኛል፣ ብቻ አላቅም። የሆነ ውስጤ ብዙ ሙሉ በሙሉ አልተማመነበትም ማለት ነው። ምናልባት በይቅርታ መንገድ ገብቶ ደግሞ የሆነ ነገር እንዳያረግ ፈራሁ ማለት ነው። ምክንያቱም አብርሽ በጣም የዋህ ሰው ነው እና የይቅርታ ልብ አለው። እንደዚህ አድርጎ እንዳይጎዳው ፈለግኩኝ ማለት ነው። እና አላቅም ብቻ ምን እንደሚፈጠር አብረን እናያለን። እንግዲህ ዛሬ ለጊዜው ይቅርታ ጠይቃለሁ ብሎ ዳኒ ወደ አብርሽ መጥቷል ማለት ነው። እንግዲህ ያው እሱም በጣም ብዙ ነገር አድርጊያችኋለሁ፣ በጣም ብዙ ነገር በድያችኋለሁ። ከዚህ ቀደም በነበረን ቀረቤታ ሩታ የምትወደኝ የምታፈቅረኝ ይመስሎኝ ነበረ። ሆኖም ግን የምችለውን ሁሉ አድርጊያለሁ። ሩታ ለእኔ አልተፈጠረችም። ለእኔ የተፈጠረችውን ፈጣሪ እስከሚሰጠኝ ድረስ እጠብቃለሁ። ሩታ ለአብርሽ ነው የተፈጠረችው ብሏል። እንግዲህ አዎ ይህንን ማወቅ በጣም መልካም ነው። ሩታ ለአብርሽ እና ለአብርሽ ብቻ ነው የተፈጠረችው። ስለዚህ አንተም ይህንን አውቀህ ለይቅርታ ተዘጋጅተህ ወደ እነሱ መምጣትህ ደስ ይላል። ግን ምን ያክል እርግጠኛ ናችሁ በዳኒ ይቅርታ? እኔ ግን ውስጤ ይሆናል አይደል የፈጠረብኝ ነገር አለ ማለት ነው። እና አላቅም ብቻ ፈጣሪ ያውቃል። ነገ ተነገ ወዲያ እያደርን እየዋልን እያደርን እናየዋለን እና የዕለት የዕለቱን ብላለች ፈንቴ ማለት ነው። እና ስለዚህ ለማንኛውም የዛሬውን አይተን የነገውን ደግሞ ፈጣሪ ያውቃል ማለት ነው። ሲቀጥል ሩታ ውስጧ የሆነ እንደኔ የፍራቻ ነገር አድሮባታል። ምክንያቱም ዳኒና ጽጌ አይታመኑም። አንዴ ሰው ናቸው፣ አንዴ ደግሞ የሆነ ነገር ማለት ነው። አንዴ ደግሞ የሆነ ነገር ይሏቸዋል፣ አንዴ ደግሞ የሆነ ነገር ያኔ ይገለባበጣሉ እና ስለማይያዙ ነው እንደዛ ልላችሁ የቻልኩት እና ሩታም ጥርጣሬ ያደረባት ለዛ ይመስለኛል። እና ዳኒ ሙሉ በሙሉ እንግዲህ ቅሬታውን አሳውቆ የይቅርታውን እንትን አቅርቧል ማለት ነው። እና ቤተሰብ እንግዲህ አብርሽና ሩታም የሆነ ውስጣቸው ጥርጣሬ ቢያድርባቸውም እንግዲህ የተቀበሉ ይመስላል ማለት ነው። እንግዲህ በስተመጨረሻም የተስማሙ ይመስለኛል። ግን ያው ጽጌ መጥታ ነበር። እንግዲህ ጽጌ ታቋታላችሁ። እንዴት እኔ ተመትቼ አንተ ላይ ይቅርታ ትዘጋጃለህ? እንዴትስ ይቅርታ ልትላቸው ቻልክ? ምን ተገኝቶ ነው እኔ ሩታን መምታት ይኖርብኛል ብላለች። እንግዲህ አብርሽ ማን ነው ዳኒ ሊያስረዳትም ቢሞክር።
አልቻለም ማለት ነው። ልትረዳው አልቻለችም እና በጣም ከባድ ነው። እንግዲህ መጀመሪያ ማስረዳት ነበረባቸው። ዳኒም ለነሩታ እኔ ብቻ ነኝ የምመጣው ካላቸው በኋላ ነው እንግዲህ ጽጌም ትመጣለች ብሎ የነገራቸው ማለት ነው። ጽጌም ያው እንዴት ሳትነግረን በማለት አብርሃም ትንሽ አንገራግሯል ማለት ነው። ቅር ብሏቸዋል የጽጌ መምጣት። ሩታም ዳኒም የጽጌ መገኘት አላስደሰታቸውም። ምክንያቱም ጽጌ የሆነ እንትን አለባት፣ የሆነ ችግር አለባት እና እኔ ብቻ ልታይ የሚል ማለት ነው። እኔ ብቻ እንትን ልበል የሚል ነገር ስላለባት እንግዲህ ጽግሻ በመግባቷ ትንሽ ቅር ብሏቸዋል ይመስለኛል። እንግዲህ ያው ሳያቸው ማለት ነው ቅር ብሏቸዋል ዳኒና ሩታ፣ ማነው አብርሽና ሩታ ማለት ነው። ለማንኛውም እንግዲህ ዳኒ ይቅርታ ጠይቋል ማለት ነው። የዳኒን ይቅርታ ተቀብለውታል ብዬ አስባለሁ። ሙሉ በሙሉም እንግዲህ ቪዲዮውን ባናየውም ተቀብለውታል ብዬ ብደመድመው ነው የሚሻለው እና ግን ሩታ ጠርጥራለች ማለት ነው። ምክንያቱም በይቅርታ ስበብ ምን እንደሚያደርገን አናቅም የሚለው በውስጧ የሆነ ነገር ጭሮባታል ይመስለኛል። እንግዲህ እትዬ ጽጌም ያው ወይዘሪት ጽጌን ወይዘሮ ጽጌ አላቅም እንግዲህ ዘራፍ ብላለች ማለት ነው። ሩታን ድጋሚ ለመምታት ማለት ነው። ድጋሚም በጥፊ ሳልመታት ሩታን ከእሷ ጋር ያኔ ሰላም እንዴት ፈጥራለሁ ብላለች። እንዴት ነው ሰላም መፍጠር ማለትስ እንዴት ነው? አንተ ምን አግኝተህ ነው? ምን ተገኝቶ ነው? ምንድን ነው ወይ ለይቅርታ ያነሳሳ ነገር እያለች ያው ዳኒ ላይ ስጮህበት ነበር ማለት ነው። ዳኒ ደግሞ ምንም የተገኘው ነገር የለም። ግን ለይቅርታ መዘጋጀት ጥሩ ነው። ሁሉን ነገር በይቅርታ አልፈን በሰላም በፍቅር እንኑር። ስለዚህ ሁላችንም የየራሳችን ህይወት አለን። በቃ ለእኔ የተፈጠረች አለች ብሏል እሱ። በቃ የኔ የተፈጠረችዋን እስከማገኝ ድረስ ብሏል ማለት ነው። አይ አብርሽ ግን በቃ እኔ ያደነኩት አብርሽና ለማንኛውም ጥሩ ነው፣ ጥሩ ነው፣ በዚሁ ቀጥሉበት እላለሁ። ግን የጽጌ ነገር ትንሽ አስፈርቶኛል። ዳኒ ራሱ ሙሉ በሙሉ ልብ ያላመነውም ነገ የሆነ ነገር እንዳያመጣባቸው ፈራሁ። በይቅርታ ገብተው ምክንያቱም ከዚህ ቀደም ታስታውሳላችሁ ጽጌ ያደረገችውን አብርሃምን ይቅርታ አድርግልኝ ቻናሌንም አንተ አይደለህም እያጠፋኸው እና ይቅር በለኝ አንተ ለእኔ ብዙ ነገሬ ነህ፣ ወንድሜ ነህ፣ በጣም ማከብርህ ሰው ነህ ምናምን ብላ ሆቴል ድረስ ይዛ ሄዳ ካሰከረችው በኋላ አንዳንድ ነገሮችን መረጃ ብላ እንዳስቀመጠችበት ከዚህ ቀደም አትረሱም ብዬ አስታውሳለሁ። ስለዚህ እንደዚህ የሆነ ውስጣቸው የሆነ ነገር ስላለባቸው ለዛ ነው የፈራሁላቸው እና አሁንም በይቅርታ መንገድ መጥተው አብርሽና ጽጌን አብርሽና ሩታን ዳኒና ጽጌን እንዳያጠቋቸው ብዬ ፈራሁ ማለት ነው። ለዛ ነው እንጂ ሌላማ ምንም አያመጡም። ግን ይቅርታ መልካም ነው። ይቅርታ ደስ ይላል። ይቅርታ አሸናፊነት ነው። ይቅርታ ማለት ማለት ነው እና አሪፍ ነው፣ ጥሩ ነው። ይቅር ባይም ልቦና የተደረግከውን ሁሉ ትተህ ይቅር ብያለሁ ማለት በጣም ትልቅ ነገር ነው እና እንደውም ይቅርታ ከሚጠይቀው ይቅርታ አድርጌልሃለሁ የሚለው ታላቅ ለኔ በእኔ በኩል ማለት ነው። ምክንያቱም ብዙ ነገር ተበድሎ ብዙ ነገር ሆኖ ነው በቃ እሺ ለፈጣሪ ብዬ ይቅር ብዬሃለሁ የሚለው እና ስለዚህ አብርሽም ያው ብዙውን ነገር ትቶ ሁሉን ነገር ረስቶ ሩታን ሁላ ያገተበትን ብዙ ነገር ያደረገበትን ብቻ ያያን ሁሉ ረስቶ ያው ለይቅርታ ተዘጋጅቶ ሁሉንም በይቅርታ ለማለፍ ዝግጁ ሆኖ ሩታን እያግባባት አይተናል ማለት ነው። ሩታዬ ደግሞ እንግዲህ ያው እንዳያችኋት እያንገራገረች ነበረ። ሆኖም ወጣም ወረደም አልቀረላትም። ያው አንተ ብታምንበትም እኔ አላመንኩበትም፣ እንግዲህ አንተ ያልከው ነገር ይሁን እኔ ግን አላመንኩበትም ብላ ለአብርሽ መልስ ሰጥተዋል ማለት ነው። አብርሽም ራስሽን አሳምኚ እያላት ነበር። እንግዲህ ያው በስተመጨረሻ ጽጌ መታ በጥብጠዋለች ማለት ነው። ቪዲዮው የተቋረጠው እዛ ላይ ነው። ምክንያቱም ይቅርታ የሚባል ነገር የለም። እኔ በጥፊ ተመትቼ እንዴት ነው ይቅርታ እናድርግላቸው የምትለው ብላ ዳኒ ላይ እየጮኸችበት ቪዲዮ ተቋርጧል ማለት ነው። ነገ ደግሞ በማንኞቹ ቻናል እንደሚለቀቅ አናውቅም፣ እንጠብቃለን ማለት ነው። በተረፈ ይህን ይመስላል እንግዲህ የነ አብርሽና የነ ሩታ ነገር እና የዳኒ የጽጌ ነገር ማለት ነው።
ግን ማለት ነው ያ ሁሉ ከሆነ በኋላ እንደዚህ ሲሆን የእውነት የእውነት ይመስላችኋል? ግን guys comment ላይ አስቀምጡልኝ። እውነት ዳኒ የእውነቱን ነው ይቅርታ የጠየቀው ወይስ በይቅርታ መንገድ ደግሞ የሆነ ነገር ሊፈጥሩ ነው? ብቻ አላቅም። የሆነ ድራማ አለ፣ ግን የሆነ ድራማ ይደምራሉ። ጠብቁ፣ የሆነ ድራማ አለ እና አላቅም። ምክንያቱም ድራማው እንዴት በአጭር ተቀጨ የሚለው አናዶታል አብርሽና ማን ነው ዳኒ ይመስለኛል። በይቅርታ መንገድ የሆነ ነገር ሊጠቀም የፈለገ ይመስለኛል። ስለዚህ ቤተሰቦቼ ለማንኛውም ወዳችኋለሁ፣ አከብራችኋለሁ። Like share እያረጋችሁ አበረታቱኝ። Bye bye።